ነው አንቺ ምንድን ነው አንቺ በዚህ በሌሊት እንደ ጭቃ ሹመተሽ በሬን የምትቀውጪው? እኔ ከአንቺ ቁርስ የጠዋት እንቅልፍ ይበልጥብኛል አልኩ። ስንት ጊዜ ነው የምነግርሽ?
ያው ስትነሳ ይርባሃል ብዬ ነው። ደግሞ እንደ በፊቱ ሰፈር ስለማልውል አታገኘኝም።
አይ በቃ የአንቺን እጅ ካልበላው ሰፈር ውስጥ ያሉ ሽሮ ቤቶች ምንም መስሎ አይታዩሽማ።
ከኔ እነሱ ተሽሎ ነው። አፈር ብላ እሺ።
ምንድን ነው?
ሳላቅፍህ ስማኝማ፣ ደግሞ ልጁን አግኘው እሺ። ስራ እንደሚሰጥህ ነግሮኛል። እንዳታስከፋው ደግሞ።
አንድ ያጣላል ይሉሃል። ይሄ ነው ሚሚ። አንቺም እችን የግል ፌስቲቫል ጀመርሽ። እዩኝ እዩኝ አብጥተሻል። ለነገሩ አንቺ ምን ታደርጊ? ሰውም እኮ እድሜ ትቶ ዳሌ ነው የሚያየው። አረ ፈጣሪ እኛንስ እንደው አንድ መሀረቧን የምትፈታልን ሙኝ ሙኝ ያለች ሴትዮ ብትጥልልን። ቆይ ጠብቂ አንቺ። ሙሌ ሙሌ ሙሌ፣ አንተ ነው እንደ እንደዚህ አንገትን ካልደፋ አልቀጥርህም ስርዓትን አድርገህ የተባልኩት ከአንተ ጋር ነው።
ባቢ፣ አንተን ወንድሜን ለመቅጠር ነው ያዙ ይልቀቁኝ ስል ነበር።
እንደው በህይወት አለህ ሙሉዬ?
ያልገባሁበት ቦታ እኮ የለም። ለመጨረሻ ጊዜው ላይ የታሰርክበት እስር ቤት መጥቼ ነበር። ሰፈር ውስጥም ጠየቅኩ፣ የለም። እንደ ቀልድ የተገናኘን ሰዎች ብንሆንም እንደ ቀልድ ግን ልረሳህ አልቻልኩም።
አይ ሙሌ ቅባቱ፣ አይ ሙሌ ቅባቷ አምሮብሃል ግን።
አባቴ ከሞተ 3 ዓመት አለፈ። ታሞ ሆስፒታል ሲገባ ነበር ያስጠራኝ። እዛም እሱ ጥሩ ሰው እንደሆንለትና እኔም ለቤተሰቦቼ ለልጆቼ ጥሩ እንደሆን መከረኝ። ከዛም እሱ ሞተ።
በጣም ያሳዝናል።
እንደማያሳዝንማ ሁለታችንም እናውቀው።
ቀላል ያሳዝናል እንዴ? ምንም ቢቆለጥጥህ ቢቆጣህ አባትህ እኮ ነው። ከፈጣሪ ተቀብሎ እዚች ምድርን ያስተዋወቀ የገዛ አባትህ ነው።
አታስታውስም? ያኔ ልጄን ዱርዬነት አስተማረው፣ ልጄን ሌባ ያደረገው እሱ ነው ብሎ አንተን አሳርን ያበላ።
ያብላኛ እድሜ ለአንተ ደግሞ ሁሉን ታስተምረኝና እኔ ላይ ታላክካለህ። እኔ ስታስር አንተ ከሀገር ትወጣለህ። አንተማ ያለብህ ግፍ ተቆጥሮ አያልቅም።
ልክ ነህ። የእኔ ግፍማ መቼም ተከፍሎ አያልቅም። እንዴት ግን ያ ባቢ ለራሱ የሚሆን ስራ ያጣል? እንኳን ለራሱ ለጓደኞቹ መፍትሄ አምጪ ጭምር ነበር።
ተው እባክህ፣ እሱ ብዙ ነው ታሪኩ። ግን በቃ ተገናኘን ማለት ነው ሙሌ። ይገርማል በጣም።
ደስ አይልም?
ስንት የደከምኩበትን ስራ የምታውቀውን ሰው ስላገኘ ብቻ ትተኸው መጣ።
አልሰማሽኝም ማለት ነው። ሙሌ የልብ ጓደኛዬ ብቻ ሳይሆን ወንድሜ ማለት ነው።
ኦ ትሰማኛለህ? እኔ ወንድምህ አይደለም ጥያቄ፣ ስራውን ጀመርኩኝ ነው።
ኦ ራስሽ ኦ እንዴ ወንድሙ ሆንኩ ማለት እኮ ባለቤት ሆንኩ ማለት ነው። ስራ ሊሰጠኝ እኮ ነው ነገ ጠዋት ለስብሰባ ሲደውሉለት ምናምን መጣው። እኔ ቆይ ትንሽ እቆያለሁ እንሂድ ምናምን ሲለኝ አይ ቆይ ላስብበት ምናምን አልኩት። ነገ ሙሉ ጊዜውን እንደሚሰጠኝና ስራ እንደሚያስጀምረኝ ነግሮኝ ነው የመጣሁት።
ትሰማኛለህ ባቢ? ስራህን መጀመር አለብህ።
የራስህን ኑሮ መጀመር አለብህ። ስንቶቹ ናቸው ኑሮ ያስጀመርካቸው ዛሬ ጀርባቸውን የሰጡህ? ወደ ራስህ መመለስ አለብህ።
ኦ፣ ማርያምን ማርያምን እታባ ራሱ እንደዚህ ያልነዘነዘችኝ። እንዴ! አሃ አሃ፣ ገና ለገና ታገቢያለሽና ጧት ጧት ቁርስ አላመጣም ለማለት ፈልገሽ ነው?
ስታስጠላ። ለማንኛውም ደክሞኛል፣ ልረፍበት። ነገ ጠዋት።
ጠዋት? የምን ጠዋት? በማርያም በታባ ሞት ይዤሻለሁ። እኔ ነገ መተኛ ትፈልጋለሁ። ለነገ ጠግቤያለሁ ሁላ። ዛሬ ላይ ሆኜ ልንገርሽ፣ ለነገ ጠግቤያለሁ፣ እንዳታመጭብኝ። በቃ በታባ ሞት። እንደውም ሀብታሙ ጓደኛዬ ቁርስ ይጋብዘኛል። ሂጂ። ኧረ በስመ አብ። ጠዋት ትላለች፣ ከአሁኑ ታቀባብለኛለች እንዴ?
ና ነገርኩህ፣ ና። ምን ብዬህ ነበር? አትከተለኝ ማለት አትሰማም?
ባቢ አግኝቼው ነበር ዛሬ እና አልነገርሽውም እንዴ? ምንም ነገር አላለም።
እና ምን ጠየከው?
አግኝቼው ነበረ ግን ምንም አላለም።
እሺ አሁን ከፊቴ
እሺ እኔ እወድሻለሁ እኮ አትረጂኝም እንዴ?
አህለን ወሳህለን። ምንም አልሳትክም። Exactly ቦታው ላይ እኮ ነው ገጭ ያልሽው።
እና ድጋሜ ጠፍተህ የት ገባ ብዬ ልጨነቅ? የቁርስ ምርጫ ግን አልተቀየረም አይደል?
ያቺ አሮጊት እያለች ቤት በኩል
እህት እንዳለ ግን አልነገርከኝም ነው ያቺ
የታባ የአሳዳጊ ልጅ ነች። ወደ ሰፈር ስመለስ ግድንግድ ሆና አልጠበቀችኝም። ቁንጠጥ እያረኩ ነው ያሳደግኳት። እባክህ ስርዓቷ ስርዓት እንዳይመስል። እታባ በህይወት እያለች ታደርግልኝ የነበረውን ነገር ሁሉ ካላደረግኩልህ እያለች አዛን የምታደርገኝ አሁን ብታይ። እናቴ እንኳን በህይወት ብትኖር እንደ እታባ ትወደኛለች ብዬ አልጠብቅም። በጣም ጥሩ ሰው ነች እታባ ማለት። እሷም በጣም ነው እናቷን የምትወደው ብታይ።
አስታውሳለሁ። ስልክ ሁላ ስታወሩ እንደ ፍቅረኛማቾች ነበራችሁ። እወድሃለሁ፣ እወድሻለሁ። በጣም ይቅርታ፣ ሀዘን ላይ ባለመገኘቴ በጣም ይቅርታ። ከዚህ በኋላ ግን ከጎን አልጠፋም።
ኦ አለች ሚሚ። በል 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 ታካብዳለህ እንዴ? ስማ ማታ ወንድሜን አገኘሁት ምናምን ስላት ወንድም ስራ ይሆናል ምናምን ምናምን ብላ ጓ አትልም።
ለማንኛውም አሁን ቁርሳችንን እንብላና የቢሮውን ቁልፍ አስረክባለሁ። አይሻልም አለቃዬ?
እቺ ነገር እንዴት አምሮባት የሌለ እኮ ጥፍጥ ያለች ድራፍቱ ነው። ስማ ለካ ዋጋ ሲጨምር ሁሉም ነገር ይጣፍጣል። የምሬን ነው። የሌለ እኮ ጥፍጥ ያለ
የተቀመጥነው እኮ የኔ ፍቅር ህይወት ለማጣፈጥ ነው።
እሱን አለ ድራፍት አለቀ ምናምን ከመባል በፊት እኮ ቀምቀም ቀምቀም አድርገን ወደ ጉዳያችን እንገባለን ብዬ እኮ። ይልቅ አሁን ምን አለሽ ነው ያልከኝ ቅድም?
ምንም እሷ ያን ነገር ብትለኝ አንተ ጋር መጣ ነበር እንዴ? እወድሃለሁ፣ አልወድህም፣ ሁለቱም መልስ ልትነግረኝ አልቻለችም።
አባት ይህ ምንም ችግር የለም። እሺ አሁን እንዴት አድርጋ መልስ እንደምትሰጥ የሚገርም የሚገርም ሀሳብ ይሰጣል። አይዞህ ነይና ድገሚ እስኪ።
ያው እንግዲህ ከዚህ በኋላ የዚህ ቢሮ አለቃ አንተ ነህ። ይህም ቢሮ ደግሞ የመምራት አቅሙም ብቃቱም እንዳለ ደግሞ አውቃለሁ። ስለዚህ በየስርቻው የወሸከውን document ህን ማስገባትህን እንዳትረሳ።
የስራ ልምዴንስ የሚላ ጽፋት እ? ወይ አንተ ቆይ እሺ፣ የኔን ቆሞ ቀርነት አወራን፣ ያንተስ?
ታካብዳለህ እንዴ? አሁን ሊልሪሽ ነው የተባልክ አይደል? አባዬ ፈልጊልኝ ያልኩሽ ስራ እኮ ይሄን ያህል modeling አይደለም። በለፋሁበት በደከምኩበት ወረቀት ያለኝ ሰው ነኝ። እሺ፣ በዛ ላይ ደግሞ እንደዚህ ያለበት ቦታ ነይ ምናምን ልብስሽን አውልቂ። ኧረ በጣም ይደብራል። ስማ፣ እኔ እንደ ሴቶች እንደዚህ ቀሚስሽን አውልቂ ምናምን አይነት ልጅ ቢሆን ኑሮ የት ደርሼ ነበር ልንገርህ። እሺ በቃ ይብራብኝ። አፎሻል እንዴ ቀሚስ ምናምን ቀሚስ ሲኖር እኮ ነው ሲጀምር።
እናት እንትን እንዴ እናት እየገባች
እቺ ቦኖ ወታፊ ነች እንደዚህ ያፈዘዘች።
ምን አስቤው በእናትህ አጋጣሚ እኛ ቢሮ ስራ ለመቀጠር interview መታ ነው ያየኋት። በዲሲፕሊን ምክንያት ጣሏት። ስትወጣ ደግሞ ከኔ ጋር ተያየ።
ለእኔስ ቢሆን ምን ይመለከትሻል? ለስራ የሚያስፈልገው ይሄ ነው አይደለ? ጨርቅ እንደሆነ ጨርቅ ነው። ደግሞ ስሚ፣ የእኔ እንጀራ ገመድ በእናንተ አልተጻፈም። እሺ አለባበስሽ፣ ፀጉርሽ ምናምን ትያለሽ እንዴ? እኔ ቦምባ ላይ ዘፈን ቢከፈት አንቺ ነሽ ተነስተሽ ው የምትይው የማትረቢ ይሄ ሰውዬ እያየህ አትሄድም እንዴ? አንተ ደግሞ በቃ ያለ እውቀታችሁ ያስቀምጧችኋል። ለሀሳባችሁና ለጭንቀታችሁ ቦታ አትመርጡለትም። ለእኛ ችግር ትሆናላችሁ አይደለ? አታዋት መልክህን እንደዚህ እንደወሎ ፈረስ አሳምረህ ከምትጋልብ መጀመሪያ ከሀሳብህን አታስተካክልም? ካለባበስ በፊት እያየህ ተራመድ።
የተከተልኳት ደግሞ ቅሬታዋን ልፈታላትና ምን እንደሆነች ልጠይቃት ነበር። ግን ያው ማረፊያዋ እዚሁ ነው። መቼም ተከትዬ ምንም እንደማላት ታውቃለህ። ቢሮ ገብቼ ሳጣራ ውጤቱ አሪፍ እንደነበርና ግን በዲሲፕሊን ምክንያት እንደጣሏት ነገሩ።
አረ እንኳን ተገላገልክ አባቴ። እቺ ራስታ ቢሮውን ጭስ በጭስ አድርገው ህዝቡን እያስጨፈረች፣ ይኸው አንተ ካሜራ አምጥተህ ብትቀርጸው እኮ ክሊፕ፣ ምርጥ ክሊፕ ይወጣል። አረ እንኳን ቀረችብህ።
መቼም ደፍሬ ምንም እንደማላወራት ታውቃለህ። ላዋራት ብል እንኳን የማዋራት ነገር የለም።
እኔ የምለው እና በቃ ሁሌ እንደዚህ እየመጣ እያያት ነው የምትመለሰው? የቱ ይደረግ የቱ ይመጣ ምንድን ነው ቅሬታ ቅሬታ?
ምን ሆነህ ነው? አስደነገጥከኝ እኮ።
አንቺ ኮቴም የለሽ እንዴ? እርግጠኛ ነኝ ኮቴሽን እያስያዝሽ ነዋ ጧት ጧት ቁርስ የምታመጭልኝ።
ዝም በል ደግሞ ካንተ ብሶ ታወራለህ።
ይኸው ስራ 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 ብለሽ ምን እንዳስነካሽኝ አላውቅም። የትልቅ ድርጅት ኃላፊ ሆኜ ቁጭ።
Store keeper ነት ነበር ቦታ አለ ያለኝ። Store keeper ነት አገኛለህ?
ወይ store keeper! አንቺ ትቀልጃለሽ። የራሱ የሰውየው ኃላፊ ሆኜ ቁጭ። ቱ፣ ወሬ ያሳምራለሁ ብዬ ይሄን የመሰለ ልጅ ሰውየው ብዬ ቁጭ ልበል? ሚሚ፣ እንደው አንቺን ደስ ይበልሽ ብዬ ነው እንጂ ያን የተረገመ ሰውዬ ሳላገኘው እንደዚህ አይነት ኃላፊነት ቦታ ላይ መቀመጥ አልፈልግም ነበር።
እስከ መቼ? ከየት ታመጣዋለህ? አየህ፣ ምኞታችን አንዳንዴ ወደ ራሳችን ይመጣል እንጂ እኛ ፈልገን አናመጣውም። ተመልከት፣ ለ store keeper ነት ሄደህ የድርጅት ኃላፊ ሁን ተባልክ። ምናልባት ያም ሰውዬ ሳትጠብቀው ድንገት ስር መጥቶ እኔ ነኝ ሊልህ ይችላል።
አይ አይለኝም፣ ሚሚ ሙች አይለኝም። እናቴ ይህን የተረገመ ሰውዬ እንዴት እንደማገኘው ጥሩ መረጃ አስቀምጣልኝ እንደነበረ አውቃለሁ። ግን የለም፣ ጠፋ። እታባ ብዙ ምስጢር ታውቃለች አውቃለሁ፣ ግን ደብቃኛለች። አሁን ሁለቱም በህይወት የሉም፣ ሞተዋል። እንዴት ላገኘው እችላለሁ?
እኮ መጀመሪያ እኮ ያንን ማግኘት ከፈለክ አንተ መኖር አለብህ። ከዛ ደግሞ መጸለይ አለብህ። ከዛ እመነኝ አምላክ ሁሉን ነገር ያስተካክለዋል።
እኔ እኮ የትልቅ ድርጅት ኃላፊ ሆኛለሁ። ባይሆን ቤት ያሉ ዶክመንቶችን አስተካክይልኝ፣ ጠዋት ታቀብኛለሽ፣ ነገ ማስገባት አለብኝ።
እንደውም ለምን በዛው ቤት ሄደን ይዘኸው አትመጣም?
አይ።
አይ ባቢ፣ ቴቴ እኮ በቃ አንዴ ሞታለች፣ ላትመለስ ሄዳለች። ለምን አምነህ መቀበል ይከብድሃል?
አይ ሚሚ፣ ግድ የለም፣ ታባ በሌለችበት እዛ ቤት መግባት ትንሽ ይከብደኛል። ባይሆን ትንሽ ገፍተር ላርግሽ። ተነሽ ተነሽ ተነሺ።
ምንድን ነው አትከተለኝ ማለት አትሰማም እንዴ?
ስለምወድሽ እኮ ነው።
እንድትወደኝ አልፈልግም። አትሰማም?
እሺ እንዳልከተልሽ ከፈለግሽ አንድ ነገር አለ።
እሺ ምን ፈቀድኩልህ።
እሺ ነይ አሁን እንሂድ።
ሂጂ አንቺ ከፈለግሽ።
አንቺ አይደብርሽም እንዴ? ቀንም ሙሉ ስደውልልሽ ስልክ አታነሺም ምናምን ምን ሆነሽ ነው እንዴ? እስኪ ረፊ። አሁን በዛ የተነሳ ነው በቃ እንደዚህ ስልክ ሳታነሺ ምን ሳትይ እንደዚህ የሆንሽው?
ሰለቸኝ፣ በጣም ነው የሰለቸኝ። ይገርምሻል፣ የትም ቦታ ሴትነትሽ ዋጋ ያስከፍልሻል። በቃ አለባበሴ አይደለም፣ እኔ በፊት አለባበሴ ይመስለኝ ነበር፣ ግን አለባበሴን ብቀይር እንኳን በተቀየረው ማንነቴ ውስጥ ጎልቶ የሚወጣው ሴትነቴ ዋጋ እንደሚያስከፍለኝ አውቃለሁ።
ታዲያ ምን ማድረግ ነው ሀሳብሽ? የስራ ፈት ቁማርተኛ ማላገጫ ሆነሽ መዋል? ታይ ሜሪዬ፣ የኛ እድሜ እኮ ከሻማ የተለየ አይደለም። በተዋብንበት ሰዓት መስመር ካላስያዝነው ሁሉንም ነገር ያመክነውና በነበረ የታጠረ የትዝታ ህይወት ውስጥ እንኖራለን። ከተጠቀምንበት ደግሞ ቀጣይ ምዕራፋችንን እንደ ወይን በጣም ይሞላዋል፣ ተወዳጅ ያደርገናል። መጠሪያችንም ደግሞ እናት ይሆናል።
እኔ ነኝ እናት መሆን አሁን? ኧረ አታሹፊ በእናትሽ። ስታይኝ እንደዚህ እናት መሆን ራሴንም በቻልኩ። ባይሆን የአንቺ ልጅ ክርስትና እናት ልሆን እችላለሁ።
እንዴ ቆይ አንቺ ሴት አይደለሽም?
ደግሞ ሰውዬሽ አገባለሁ ስትይው ተረጋጋ እንዴ? ድምፁ ጠፋስ።
በጣም ተረጋግቷል። እንደውም በቅርቡ ቤተሰቤን አስተዋውቅሻለሁ ብሎኛል። ውይ ውይ፣ ግን እንኳን ከዛ ቅናቱ ተገላገልኩ። ዋናው ነገር እሱ ነው።
አይ እንደዛ ከሆነ አሪፍ ነው። እኔ ግን እሱ ሰውዬ የበቃኝ በእኔ በቃ በእኔ ሲቀና ነው። ለነገሩ ግራ የገባው ነገር ነው፣ አልፈርድበትም።
65 እንዴ ጀለስኳ ከቸረሻት አንቺ እኮ ቅመም።
አባቴ አባቴ አባቴ፣ ኧረ ግባ እባክህ። አንተ ደግሞ ምንድን ነው ግጥም ማለት? እርግጠኛ መሆንህ ሊሆን ደስ የሚል የድል ዜና ነው ይዘህ የመጣኸው። ስማ፣ እንደዚህ አይነት አሪፍ የሆኑ የድል ዜናዎች ደግሞ እንዲህ በአደባባይ አይደለም፣ የሆነ ቦታ ሻግ መጥተን ኬክ እየቆረስን ርችት እየተኮስን መጉራት ያለብን።
ሳምሪ ይቀራል። የማየውን ነገር አድርግ ብለህ በጥፊ ያስመታኝ። እኔ ላገኛት ነው እንጂ አጣላኝ አይደለም።
በቀኝ እጇ ነው የመታች። በቃ በቃ አየህ፣ አሁን ፍቅራችሁ ተሳካ ማለት ነው። ስማ፣ አይደለም አንተና እሷ ሰውና አምላክ እንኳን ፍቅራቸው የጨመረውና የደራው ተጣልቶ ከታረቁ በኋላ ነው።
ምንድን ነው የምትለው? አጠገቤ እንዳትደርስ ብላኝ የመታች ሴት ነው የምታፈቅረኝ?
መታቻ መታች። ምነው ባልመታሁት ትላለች። እጇን በፍጹም ሰላም አይሰጣትም። ገባህ? ያደረገችው ነገር ስለሚጸጽታት እርግጠኛ መሆንልህ በቅርቡ መታ ታገኛለች። አንተ ደግሞ ያኔ brother ኮራ ጠብረር ነው ማለት ያለብህ። እሺ?
እንዴት ነው?
ሴት ልጅ ላይ እጅን ማንሳት እንደማትወድ እንደማትፈልግ፣ ሴት ልጅ ማለት እናት፣ ሴት ልጅ ማለት እህት፣ ሴት ልጅ ማለት ሚስት ናት ብለህ ትላታለህ። ገባህ አይደል? በቃ።
እንዴት ልላት እችላለሁ? ማለት ያልገባኝ ማስረዳት።
ኧረ ጣጣ የለውም ወንድሜ። ይልቅ ስማ፣ እዚህ ጋር እዚህ በአደባባይ ቁጭ ብለን ስናወራ የሰው መሳቂያ መሳለቂያ ከምንሆን ይልቅ የሆነች ቦታ ሄደን ጉሮሯችን በሚገርም ትኩስ ድራፍት እያራስን ብናወራ ይሻላል። ወንድሜ፣ ህዝቤ እንደሆነ እዚህ አንዴ ካፈጠጠ አፍጥጥ የተባለ ይመስል መቼም አይነቃም።
እኔ የምልሽ እናቱ፣ ይሄ ስፖንድ አሁንም የድሮውን ቦኖ ነው የሚጎርሰው?
አይገርምህም? ያውም እያጣጣመ ነው።
ለነገሩ ልክ ነሽ። ይኸው አዲስ ለውጥ ፍለጋ ብለው አይደል እንዴ የከተሞች ስም አልፈው የሰው ስም እየቀየሩ ያሉት። አሁን ያንቺ ስም ማን ነው?
ምን ተፋ መሆኑ ነው?
ኧረ አይደለም፣ የስም ለውጥ ጭዌ ላጫውትሽ ብዬ።
ሊል።
እ? ሊል ሊል ዋይን ነዋ።
ሊል ሪች።
ራሄል ያግባባናል።
አያግባባንም። እኔ ደግሞ ሊል ሪች ሲባል ነው የሚመቸኝ።
እንዴት ነው ሙሌ? አሪፍ ነዋ ስሟ። እሱ ደግሞ ሙሌ ይባላል።
ማንም ይባል አባቴ ቦኖስ ፈለገ።
ይቺ ልጅ ግን ሳታቀኝ አትቀርም።
እ? አረ ወዳለች እንዴ አፍቅራ አታይም እንዴ የተሰቃየች በአንተ። ለምን አልጋ አትይዙ? ገና በአንድ ቀን እንጂ።
እኔ የምልሽ ቆይ ልጁ ምን ብለሽ ነው እንደዚህ አመዱን ቡና ያደረግሽው?
እባክሽ የሆነ ቦኖስ አውጣለት ይሟዘዛል። ዱርዬ ነገር ነው።
አሃ አንቺ አይንሽ የቀረው እዛ ሞዛዛው ላይ ነው ማለት ነው። እኔ እኮ እሱን አይደለም ያልኩሽ፣ ያኛው እዛ ጋር ያለው መልከኛ ነገሩ።
ኧረ እኔ ጭራሽ እሱን አላየሁትም፣ አላዋራሁትም። Okay የእሱን ስም ነው እንደ ነገረኝ። ስሙ ምናምን ብሎ ሲያወራ መጠየው ነው የመጣሁት።
ደግሞ ስላላየሽው እንዴት እንደሆነ ብታይ። ደግሞ ሳያቸው የሆነ ቁማርተኛ ምናምን ግን አይመስሉም።
ኧረ በእናትሽ ጉዳያቸው አጭሼ ልምጣ መጣሁ።
ኧረ አባቱ ያው ልትለኩስልህ ወጥታለች። ያው ላይተር ምናምን ያስፈልጋል መቼስ አጣጣት እና
አለቀ። ላውጣላችሁ።
አይገርምሽም? የሁላ ኳስ እያለ በአንዴ ጠባረኩት።
መቼም በውድድር አሸንፈው አይሆንም፣ በምላስ ይመስለኛል።
እንዴት? ኧረ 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 በል ተቅረበ አባ ተቅረበ። እንዴ
ትቅረብህ? ምን ማን ነው የሚቀረው?
ትቅረብህ። ይቅራ ይቅር። እንዴ እንደዚህ አይነት ደንበኝነት ይቅር እንዴ ይቅር እንጂ አስበሽዋል? እግራችን ሳይወጣ እንደዚህ አይነት ሀሜት ከባድ ነው። እግራችን ሲወጣማ ታጣይናለሽ። አይደለም እኛን በስንት ዘመናቸው የተታረቁትን ኢትዮጵያና ኤርትራን ታጣያለሽ አንቺ በዚህ ሀሜትሽ። ከባድ ከባድ ሰው።
እንደዚህ ድንበር ዘለል ሀሜተኛ መሆኔን እንኳን አላውቅም ነበር። አንተ ግን በጣም የሚገርም ምላስ ነው ያለ።
እንዴት ነች? አሪፍ ነች።
እሱን እንኳን የቀመሰ ያውቀዋል። እኔ ምንም አላልኩም፣ ጨዋታህን ነው ያልኩት። የት ተሳፈርክ?
እንዴ እንዲህ አኮብኩበን ወደ Europe ትኬት ቆርጠን እንዲህ ብድግ ብለን እየበረረን እያለ እኮ ነው ወደ ሀገሬ መልሽ። እንዴ ለማንኛውም አውጭልኝና እንጫወት።
እኔ ግን አልችልም። ታስለምደኛለህ?
አረ አይደለም፣ ይሄን ሌላም እናስለምዳለን። አውጭልኝ።
ሂሳብ ግን ባንተ ነው።
አሳስ
Yes አሸነፍኩ። ለወደፊቱ ግን ተለማምደናል። እሺ።
በእኔ ሜዳ ቢሆን እዘርርሽ ነበር።
ኧረ እባክህ በአንተ ሜዳ፣ የአንተ ሜዳ ስፖንዳው የተለየ ነው።
ኦ አለች ሚሚ። እኔ ያልኩሽ በጠረጴዛ ዙሪያ ነው።
መዘረሩ ሳይሆን ከተዘረሩ በኋላ ያለው ትግል ደስ አይለኝም እንጂ እኔም ሙዴ ነው።
የኔ እናት ይኸውልሽ፣ እኔም ከቀመቀምኩ በኋላ ምንም አይነት ንክኪ የሌለው እንቅልፍ ነው የምፈልገው። እናንተም ቤት አላችሁ፣ እኛም ቤት አለን። ምን አታገል።
ኧረ እባክህ ስማ፣ ጀለስ ከሊፎን ጋር ይዞት ነው አይደለ እዚህ ቤት እግር ያበዛችሁት? ደግሞ ሊፋራ አይደለችም። እሺ።
ፋራማ እንዳልሆነች ይኸው ጀመረሽ። ያው ከገባሽ አትገደጅ።
ጓደኛዬ በጣም የምወደው የማከብረው ልቅም ያለ ወንድ ነው። ምንድን ነው የማወራው? ይሄ ነገር ለወንድ አይሆንማ። ብቻ እጅግ በጣም ዋስ ጠበቃ መሆንለት በጣም የምወደው ወንድሜ ነው። ጓደኛሽን የምትወጃት ከሆነ ለምን እድል እንድትሰጠው አታደርጊ?
እሺ እንሞክራለን፣ እናያለን።
09 ይባላል። ኧረ በእናትሽ አንቺ እንዴ በማንችለው game ውስጥ እዚህ እንደዚህ እየተሰቃየን አሁን ደግሞ ውርደት። አረ አረ ይከብዳል።
ይኸውልህ ዋናው ጉዳይ እኔ አንተን መፈለጌ ነው። ይህንን ሊ ትወደዋለች በጣም። ስለዛ ምላትን ሁሉ ታደርጋለች ማለት ነው። ይህን ስል ግን በቀረብኩ ቁጥር ልለይ እንደምችል ማሰብ አለብህ ማለት ነው። አምጣ ስልክህን። ማን ነበር ስምህን ያልከኝ?
ባቢ ባቢ ባብዬ።
ባብዬ bye።
ምንድን ነው ያደረግሽው በዚህ ፍጥነት?
ምን አባቱ እንዳስነካኝ አላውቅም፣ ግን በቃ ደስ የሚል ልጅ ነው፣ ወድጄዋለሁ። አሳፍራለሁ ጓደኛ።
ኧረ አሪፍ ልጅ ነው፣ ጣጣ የለውም። በጣም ደስ የሚለው እንዲህ ይመስላል።
ደግሞ ስሚ ምን እንዳለኝ፣ እራት ካልጋበዝኩሽ አላለኝም?
ኧረ እና ትሄጃለሽ?
አይ እኔማ አልሄድም። ደግሞ የሆነ ነገር ቢያደርገኝ አብደሻል እንዴ? አብረሽን ከሄድሽ ግን እሄዳለሁ፣ ደስ ብሎኝ። ትሄጃለሽ?
መምጣት አልነበረብኝም ባቢ። ፕላን ልክ አልነበረም። በጣም እኮ ነው የተዋረድኩት።
አትሳሳት ወንድሜ፣ አትሳሳት ወንድሜ። ከኛ ይልቅ ፕላኑ ነው ትክክል። መከበር ከፈለክ ዝቅ ማለት ነው። ዝቅ ባልክ ቁጥር ከፍ ትላለህ። እሺ ቆይ መምጣቱንስ መጣች፣ ከዛስ አባቴ ልጅቷ እኮ ትኩስ ድንች ነች፣ ትኩስ ድንች።
ደግሞ እሱ ምንድን ነው? አንተ ሰውዬ ግን የማላውቀው ሰው እኮ ነው የሆንክብኝ።
አባቴ ትኩሱን ፈጀኝ ብለህ ከጣልከው ቀረብህ ማለት ነው። ነገር ግን አባርደ እፍፍ ብለህ ካቆየኸው ላጥ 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 አድርገህ ትጎርሰዋለህ። ያኔ ልብህም ቤትህም በደስታ ይሞላል ማለት ነው። ገባ?
አንተ ገገማ፣ ሁሌ በእኔ mood መያዝ አይሰለችም አይደል? ምን አባን የሚያስገለፍጥህ?
አይ ወንድሜ፣ እንደዛ ሴት በተጠራች ቁጥር ቀድመ እንዳልተገኘ በአንዲት ቦኖ አጉራሽ እንደዚህ ፈስ ያምልጥ።
ቀን ሲጥል ይባል የለ። ይሄ ነገር ግን ከኔ ጋር የሚሄድ አይመስለኝም። የገባሁበት ነገር ላይ መውጣት የምችል ከሆነ የምወጣበትን ነገር ባመቻች ነው የሚሻለው።
እድል ሲሰጡን ነዋ አባቢ። እራት ጋብዙን አይነት text ነው የላኩት። መጠመድ ሳይገባቸው አይቀርም። ያቺ ተመላሿ እኮ ነች።
የምረን ነው? ምኑን ከምኑ አያያዝከው? ቆይ አንተ የነገርካን ነገር አለ እንዴ?
ኧረ አረጋጋው አባቢ፣ አሪፍ አይቸኩልም። እሷ እኮ የምትመጣው ልትጠመድ ሳይሆን ጓደኛዋን ልታግዛት ነው። ስለዚህ አንተም እኔን ታግዘኛል። ለእኛ time ስትሰጡን እናንተም time ታገኛላችሁ ማለት ነው። በዛ ጊዜ የምታወራትን አስብበት።
አስብበት። አስቤ አስቤ ምንም የፈጠርኩት ነገር የለም። ስለዚህ የምወጣበትን ነገር አንተ ወንድሜ ባለበት እናመቻቸዋለን።
አብሽር፣ ምንጊዜም ከጎን ነኝ። አብሽር።
ስለዚህ እሷን ነገር ብናስብባት ይሻላል።
አብሽር አብሽር።
የምርህን ነው ግን ትወደኛለህ? የምርህን ነው ታፈቅረኛለህ?
አዎ በደንብ።
እሺ አረጋግጥልኝ። እንደዛ ከሆነ አረጋግጥልኝ። የእውነት ከኔ ፍቅር ይዞ ከሆነ በዚህ ጊዜያቶች ውስጥ አረጋግጥልኝ። አለበለዚያ ግን ከጀርባዬ ይሄን ሳታረጋግጥልኝ የምትከተለኝ ከሆነ የምሬን ነው ገድዬ ራሴን አጥፍቼ ነው የምጠፋው።
ጓደኛ ግን አሪፍ ልጅ ነው እንደሚታየው።
አዎ በጣም አሪፍ ልጅ ነው። መልካም ሰው ነው።
እሷን ዋቴ እንኳን እናውቃታለን። እባክህ ግን አጉል ነገር ካሰበ ንገረው እሺ። አልፋታውም እኔ እንደሆነ።
ይልቅ በአንቺ በኩል ሌላ ነገር እንዳይፈጠር ፍሪ።
በእኔ በኩል ምን?
ማለት ያው በጓደኛሽ በኩል የሆነ ነገር እንዳይፈጠር።
ኧረ ጣጣ የለውም አብሽ፣ አትጎዳውም። እሷ አታውቃትም በእውነት።
ለነገሩ አንቺ እያለሽ ምንም አይፈጠርም።
አይ እንደዛ ለማለት ሳይሆን ያው በጣም ማየት አይሻልም?
እስኪ እናየዋለን። ሁሉ ነገር የሚታይ ነገር ስለሆነ።
ሰውዬ ግን የማሳመን አቅም ያለው ይመስላል።
ኧረ እባክሽ መልኩ ብቻ አይበቃሽም? የሚበላ አንኮይ እኮ።
ኧረ እባክህ መልኩን ከትፋት በለው እንዴ! መልክ ህይወት አይሆንም። አየህ፣ እኛ ሴቶች የምንፈልገውና የሚያስፈልገንን አናውቅም። ብዙዎቻችን ለነፍሳችን የሚያስፈልገንን ትተን ስጋችን ወደሚያስፈልገው ነው የምንሄደው። እሪች ግን ትለያለች። ሁሌም ነፍሷን ነው የምትከተለው።
በጣም ተወጃታለሽ።
ትወደኛለች። አየህ፣ እኔ ለእሷ ያለኝን መውደድ እርግጠኛ መሆን ከምችለው በላይ ነው እሷ የምትወደኝ። ትምህርቴን ስማር በብዙ ችግር ውስጥ ነው የተማርኩት። በመጨረሻም ላቆም ጫፍ ደርሼ ነበር። ያኔ ነበር የተዋወቅነው። ግቢ እያለን እሷ ጋንጃ ትሸጥ ነበር። እናም ሀሳብና ጭንቀት ያስረሳል ስለተባለ ብቻ ቢያንስ በቀን አንዴ ስቄ መዋል እፈልግ ነበር።
ይህን ኩሽ ታጧጥፉታላችኋ።
ታገኛት አይኖቼ በእንባ ተሞልተው ነበር። የሆንኩትን ስጠይቀኝ መልስ ከመመለስ ይልቅ እንባ ነበር የቀደመኝ። ታውቃለህ፣ ልክ እንደ እህቴ ነበር የቀረበችኝ። እሷም ደግሞ አይዞሽ ባይ አጥታ ነበር። ከዛም ቤተሰብ ሆነን አንድ ቀን እንኳን ምንም ሳይጎልብን ተመርቀን ወጣን።
እና አሁንም ኩሹን ትቸበችቡታላችሁ?
ቀላል አልነበረም። ለመኖር ስትል፣ ለእኔ ስትል። የሚገርምህ ከአንዴም ሁለት ሶስት ጊዜ በፖሊስ ተይዛ ለምኜ ነበር ያስለቀቅኳት። አሁን ደግሞ ያው እንደምታየው ፑል ቤት ተቀጥራ ትሰራለች።
እና በፑል ቤት ደሞዝ ነው ይህን የሚያህል ወደል ጎረምሳ የምታስተዳድረው? በይ እየመጡ ነው እየመጡ ነው። ቆንጆ አድርገሽ ሳሚኝና ቀስ ብለሽ ውረጅ።
ደግሞ አጓጉል ነገር ማለም የተከለከለ ነው። እሺ።
ኧረ አታካብጂ እባክሽ።
ቻው።
ቻው።
ነገሩ እነሱም ጨርሰዋል። ሲጋራውን ስጦታ አረከው።
ስጦታ በይው፣ የጣት ጌጥ በይው።
ነገሩ እውነት ግን ነው። ጌጥ በለው በቃ ደህና
ታውቃለህ ባቢ፣ ጓደኝነትን በእኔና በአንተ ልክ ዋጋ ከፍሎ የሚኖር ሰው ያለ አይመስለኝም ነበር። ሁለቱም እርስ በርስ ለመጠባበቅ በጣም ብዙ ዋጋ ከፍለዋል። በዛ ላይ ሴቶች ናቸው። ቻሌንጁ ምን ያህል ከባድ እንደሆነ ታውቃለህ አይደል ባቢ?
በጣም። ስማ፣ ድራማችን ልብ ሰባሪ ሆኖ እንዳይጠናቀቅ ስራ ልንፈልግላቸው ይገባል።
ልክ ነህ።
በደንብ ልንቀርባቸው ይገባል። በዛ ላይ ደግሞ ሰው ያስፈልጋቸዋል።
ወዴት ወዴት? ፈላጊውም አስፈላጊውም አፈላላጊውም አንተው ነህ። ስማ፣ ሜሪ አስቀድማ ነግራኛለች። የቱንም ያህል ብትቀርበኝ እኔ ተመላሽ ነኝ ብላኛለች። ስለዚህ እሷ ከመመለሷ በፊት ቀረብ በልና ጠቅልለህ ሰርጋችንን እያስበላህ አለ ገና አለ ገና ገና አለ ገና ገና አለ ገና ገና አለ ገና አስብለን እስቲ።
እሱን እኮ ነው የምልህ። አለኝ ያለችውን ሰው የያዘችው ለገንዘብ ስትል ነው። ለዛ ነው ሪች ገንዘብ ያለውን ሰው ትታ አንተ እንድጠብስ የምትፈልገው።
እንዴ አንቺ ሳቅሽ ኮቴ ነበረሽ። በየመንገዱ እየዞርሽ ኮቴሽንም ጨረስሽው አይደል?
ገና ከመድረሴ በሩን ከፈትከው። አጋጣሚ ነው፣ አታካብድ።
እና ምን? እሺ።
ኧረ ፍሬ አንተ አሁን ገና አይደል እንዴ ፎንቃ እንዴት እንደያዘ የገባ አንናጋም እኮ አይቷል። በዚህ ሰዓት ሰፈር ውስጥ ምን ትሰራለህ?
አንተ ቀልድ ምን አለብህ? እኔ ጓደኛዬ ነህ ብዬ እመጣለሁ፣ አንተ ታሽፍብኛለህ። የማይደርስ መስሎኝ።
አያሳስብህ ጓደኛዬ፣ እሱ አያሳስብህ ፍሬ። እኔ በደንብ አድርጎ ወጥቶልኛል። ድጋሚ አይዘኝም። እሺ?
አሁን ምን ማድረግ እንዳለብኝ ብቻ ንገረኝ። ፍቅሬ በምን ልግለጽ ነው?
ፍሬ እዚህ ሰፈር ውስጥ ነው እንዴ የምነግርህ? እዚህ መንገድ ላይ?
እዚህ ንገረኝ። ብር የለኝም። ሁለተኛ ሰልችቶኛል አንተን ተሸክሜ መሄድ።
አረ ፍሬ ስለ ፍቅር እኮ ነው የምናወራው። እስቲ አስቡ፣ ሼክስፒር ቢሰማ፣ ጋሽ አዲስ አለማየሁ ቢሰሙ። ኧረ እባክህ ወንድሜ የሞት እርግማን ከባድ ነው፣ አትችለውም። ደግሞ በዚህ በእኔ እናንተ ምክንያት ህንድ እንደዚህ በኮሮና መናወጧ ሳያንስ ጭራሽ ፍቅር ታልከሰከሰች ብለው ሰልፍ ይውጡ።
እና እንዴት ነው? ምን አዲስ ነገር አለ?
የማስተዳድረው ድርጅት እንዲህ ቀላል መሰለሽ? ያበደ እኮ። አቤት አንዳንድ አባት እኮ አለ፣ ምንም ክፉ ቢሆን ለልጁ የሚያወርሰውን ነገር ያውቃል አለ እንጂ እኛ
ያንተ ምን እንዳለ ምን ይታወቃል?
ምን ይኖረዋል? ያ የማይከፈልበት አፈር ነዋ የሚኖረው። ደግሞ ታይኛለሽ፣ አፈር ነው ማለብሰው።
ስንት ይልበሰው?
እንዴ አንቺ ስለዚህ እርጉም አባት የምታውቂው ነገር አለ እንዴ?
አይ እንደዛ ሳይሆን ያው የተረገመ ሰውና መጥፎ ሰው መች ደልቶት ይኖራል ብለህ ነው።
አንቺ ማአት ታመጫለሽ። በይ ጠጪና ቶሎ እንውጣ። ይኸው ሙሌ ደወለ። ቶሎ ጠጪና እንሂድ። ማነሽ?
ቆይ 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 ቆይ፣ አረጋግጥልኝ ስትል ምን ለማለት ፈልገህ ነው? ማለት ምን ማለት ነው? ምኑን ታረጋግጥልህ?
እሱ ጠፍቶ ይመስሎ ነው ጭራሽ እንዴ?
ካልጠየቁ አለማወቅን በምን ያውቃል?
እሺ።
እንዴት ብትጨክንብህ ነው እንደዚህ አይነት ነገር? ምን አይነት አይን አውጣ የሆነ ኢፍትሐዊ ጭካኔ ነው።
ጨክንብኝማ አላፈቅርም የራስህ ጉዳይ ትለኛለህ። ስለምታዝንልኝ ነው እንደምታፈቅረኝ አሳየኛለች።
ስማ፣ ሲጀመር መጀመሪያ ልጅ ህንድ ፊልም ታያለች ብዬ ስጠይቅ አታይም አልከኝ እንጂ ከማየትም አልፋ ለመስራት ታጨች። ያ ስለሆነ እኮ ነው አንተ ላይ የምትለማመደው። ስማ፣ አድርግልኝ አሳየኝ ያለች ነገር ምን እንደሆነ ብታውቅ እኮ እንደዚህ ብለህ አልጠየቀኝም።
ማለት ካልነገርከኝ በምን አውቃለሁ? ህንድ ፊልምና ፍቅር ምን አመጣ?
ነገርኩህ ወንድሜ፣ አድርግልኝ ያለች ነገር እጅግ በጣም የሚከብድ ነገር ነው አልኩህ።
ምን ያንሰኛል? አደርግላታለሁ።
አሳየኝ ያለች እኮ ያልጋ ላይ ጨዋታ አይደለም። እሱ ቢሆን ቀላል ነው፣ ታደርገዋለህ።
ለእሷ ስል ምንም ነገር አያደርግም።
ስማ፣ አረጋግጥልኝ ያለች እኮ የምትፈራው ወንድሟ ፊት ሄደህ እህትህን አፈቅራታለሁ እወዳታለሁ በል እኮ ነው ያለች። ይሄን ደግሞ ህንድ ፊልም ላይ ካልሆነ በስተቀር ማንም ምንም ሊያደርገው አይችልም። ቀላል ነው፣ ታደርገዋለህ። ይህንን ባቤ ፊት ሄደህ በደንብ አድርገህ መስክርና ማድረግ ትችላለህ።
በቃ።
በቃ ቀላል ነው።
ቀልድ አንተ። የፈለገውን ሞት እንኳን ቢያምረኝ እሷን ለማየት ይኖራል።
ኧረ እባክህ ስትሄድ ስለማትመለስ እዛው ድፍት አድርጎ ስለሚያስቀር የሆነች ነገር ጫር ጫር ታደርግና አይንህን ባደራ መልክ ትሰጠኛለህ። እኔ ደግሞ አይን ባንክ ወስጄ ባደራ መልክ አስቀምጣለሁ።
Text እኮ ላከች በእናትህ።
የምርህን ነው? ምን ብላ? ግንኙነታቸው እንዲሰምርና ያንን ገፍላ እንድትተወው እኔና አንተ የምንፈላለግ መስለን ቶሎ ቶሎ እየተገናኘን እናገናኛቸው። ኧረ ከበደ ላገባ አበባ ጨበጨበ ማለት ይሄ ነው አባት።
ይሄ ነገር ግን የሚሳካ ይመስልሻል? ማለት ልጁ የምር ቢያደርገውስ? የሆነ ሞኝ ነገር ነው የሚመስለው። ደግሞ አይኑን አይነቅልም።
እኮ ቻል ማድረግ ነው። ሁለት ወዶ እኮ አይሆንም። ከእሱ ጋር መሆኔን የምትፈልጊ ከሆነ መቼም እኔ ሴት ነኝ ላገኝህ ብዬ ማስቸገር የለብኝም አይደል እንዴ?
እና እኔ እንዳስቸግርልሽ ነው እንዴ የምትፈልጊው?
ቆይ አግኝቼዋለሁ፣ አውርቼዋለሁ፣ ተረድቶኛል ምናምን ስትይ አልነበር? ደግሞ እኮ የእናንተ የውሸት ነው።
እና ያ ሽማግሌሽ ደወለ?
ስነ ስርዓት እሺ፣ የማታውቂውን ሰው አትሳደቢ።
እንዴ ሽማግሌ ስድብ ነው እንዴ? ያና የምትሄጂው አሁን እንዴ? አንቺን ብዬ እኮ ነው ስራ የቀረሁት። ያው ማለት
አንቺ አሮጊት መጣሽ ጂኒ፣ ይህን እንኳን ብታስጨርሽኝ ምን አለበት? አጅሪት በቃ ባቤ አይበላም ብለሽ እንደ ዱርዬ ደጅ መብላት ጀመርሽ አይደል?
ሰዓቱ እኮ ነው። በእናትህ ደግሞ በጣም ደስ የሚል ህልም ነው። ንገረኝ፣ ጨርስልኝ።
ውጋቴ ጨረስኩልሽ እኮ እንዴ። በቃ ላይዋ ላይ ልወድቅ ነበረ፣ የሆነ ሰውዬ መጣብኝ።
ሙሌ ይሆናላ ያው ስለዋሸ።
አይመስለኝም። ይሄ ኮቴም የለው በጣም መጥፎ ሰው ይመስለኛል። እንደውም አባቴ ሳይሆን አይቀርም። ሁሌ እሱ ነው ደስታዬ ላይ የሚቆመው።
በልበል በልበል፣ ህልምናውን ተምታታብህ እንዴ? ይሄማ ቅዠት ነው። ልጅቷንማ ሳትወዳት አትቀርም።
አይ፣ በጣም ተቀራርበናል። ግን ያለን agreement እሷ ለመመለስ ነው። ግን በቀላሉ የምትለቀኝ አይመስለኝም።
በልበል በልበል፣ ሰበብ አታብዛ። በባህላችንማ ወንድ ልጅ መጥለፍ እንጂ መጠለፍማ ባህላችን አይደለም።
አልበላለሽ። የውጭ ምግብ ሲሆን እናቴ ታጣድፊዋለሽ። Baby.
እንሂድ፣ አዎ፣ ሰዓታችን
ያሽ።
እሺ በቃ የኔ ውድ ስብሰባ ልንገባ ነው። መልሼ እደውልልሻለሁ። መልካም ቀን። እሺ እሺ እሺ፣ እደውልልሻለሁ። አንተ ምንድን ነው እንደዚህ ያረፈድከው? አንተን ትቼ ላለመግባት አፍሬ እኮ ነው እዚህ ጋር የቆምኩት።
በጣም ይቅርታ በእናትህ ሚሚ፣ በማየው ጉዳይ ይዘን እኮ ነው። ና እንግባ በቃ። እኔ የምለው ምንድን ነው ግን እዚህ ጋር ስትፍለቀለቅ ነገር አየሁ ልበል?
መቀናቱ ነው። እኛን ለማገናኘት ብላችሁ እናንተ ተገናኝታችሁ ታረፋችሁ።
የኔ ወንድም መገናኘት የለ ሾላ ቀበና ምናምን ብሎ ነገር የለም። ነገሩን አፍጥነውና ለነገሩ ከዚህ በላይ እንዴት ይፍጠን? Speed ኡ እኮ ከባድ ሆኗል አባቴ። እኔ በቃ ነገሩን ማቆም እፈልጋለሁ። ምንም ደስ አላለኝም።
ልጅቷ እንዳትጎዳ ብለህ አስበህ
በእኔ ምክንያት እንድትጎዳ አልፈልግም። እሷ ሰው አላት። እኔ ልከብዳት አይገባም። እኔ አባቴ ነጠላ ነኝ።
እና እኔ ነኝ ጋቢው።
እንዴት ነሽ?
ከየት ነው?
ከዛ ምንድን ነው እንደዚህ መቆዘም?
እባክሽ ሳልወደው አልቀርም። እሱም ያ ስሜት የተሰማው ይመስለኛል። እንደናንተ ግልጽ መሆን ባንችልም ግን እንደወንድ በግልጽ ሊያወራኝ ይገባል።
በቃ ፍቅርሽን በዚህ መንገድ ነው የምትገልጪለት?
እና ከአንቺ ጋር አይደል እንደ እያወራሁ ያለሁት? መቼም አልደብቅሽም፣ እህቴ ነሽ።
እና በቃ ለእሱም እንደዚህ ነው ዝርግፍ የምታደርጊለት? ይኸውልሽ እንደዚህ ብለሽ ነግረሽው ደግሞ በኋላ እሱ faint ሰርቶ ሆስፒታል ለሆስፒታል እንዳንንከራተት እሺ።
እባክሽ እኔ ጊዜ ማጥፋት አልፈልግም። እንደዚህ የሚያጨናንቀኝ ነገር አልፈልግም። እሱ ካላደረገው በቃ እኔ አደርገዋለሁ። እሱ ደግሞ የሚያደርገው አይነት አይደለም።
ስለዛ እራት እናገኛቸዋለን ማለት ነው። ማለቴ እራት።
እና ለምን ነው የምትይኝ? ምን ሆነ እንዴ? ሲጀመር ልጁ እንደዚህ አይነት ልጅ ስላልሆነ እኮ ነው የወደድኩት።
ሁሉም ወንድ እኮ ሴትን የሚስልበት የራሱ የሆነ መንገድ አለው። ደግሞ ዛሬ ላንቺ ልዩ ቀን ነው አይደል? ደግሞ እኮ ሁሉም ነገር ፕሮቶኮል አለው።
ፕሮቶኮል እና አንቺ ስታስቢው ነው አሁን በዚህ እንደዚህ ሆኜ የወደቀ በዚህ ቁመናዬ ጸድ ያለ ልብስ እንደ ቺኮቹ ምናምን ለብሼ እንዲህ ካልኩማ በቃ አይተርፍም።
አዎ፣ ለማንኛውም ግን ትቀይሪያታለሽ። እሺ?
ኧረ ዞር በይ በእናትሽ፣ ነይ እንሂድ።
ይኸውልሽ በእናትሽ እናቱ እኔ ተሰባሪ ዕቃ ነኝ።
በርብሻለሁ። እንደምንም እንደምንም አድርጎ ጠጋግነው ነው መጥቶ እዚህ ጋር ቁጭ አደረጉ። እኔ ምንም አውቀው ነገር የለም። መጥቶ በቃ ሁሌ ምከረኝ ገስጸኝ ይለኛል። ቆይ እኔ ስታይ library እመስላለሁ? በእናትህ እኔ ምንም አውቀው ነገር የለም። ለራሴ አንድ ፍሬ ህፃን ልጅ ነኝ። ከእኔ የተሻለ መጠጥ ያለ ሰው ተለቅ ያለ ሰው ይምከርህ ብለው አልሰማለኝ። በቃ እኔም ታዲያ ምን ላድርግ? የማውቀውን ነገር ነው የነገርኩህ።
እኔ ትሰማኝ? አሁን እሺ፣ የት ነው ላገኘው የምችለው?
ማለት የት ደብር ነው የቀበሩት?
ምን?
እኔ ምን አውቃለሁ? ማለት ራሱ እኔ ምን አውቃለሁ? አይኔ እያየው ወደ እሳት ነው የሄደው። በአንቺ ፍቅር ታውሯል። ምንም ቢነግሩት አይሰማም። እና ምን ወንድምሽ በአይኑ መጥቶበት ሊተወው ነው? ስሚ ደግሞ ይኸውልሽ፣ እየሰማሽ ነው? ያው እችን ወር እታገስና ካልመጣ እኔ ራሴ ነኝ እጄ ለፖሊስ የምሰጠው። እሺ አልፈራም ደግሞ።
እንዴ እንደምታፈጡባት ሪች ናት።
ኧረ አበደ ነው። ያው ዛሬ እምቢ ቢል እንኳን እሱ እንደዚህ ስትለብሺ ስትለብሺ ያው የራሴ ነው ማድረግሽ። ያው የኛ የምናረጋት።
ትስማማለህ?
አለመደንገጥ አልቻልኩም። በጣም ውብ ሆነሽ።
ታዲያ ምን ትጠብቃለህ? መንትፈኛ
አድርጎት ነው። ቀልዱን ትተን ጫን ብለን የእውነት ብንሞክረው ደስ ይለኛል።
ገተታ ምናምን አይመችህም አይደል? ማለቴ ተግባብተናል። ቀጥታ ማውራት እንችላለን።
ቀጥታ?
ቀጥታ በለኝ፣ ቀጥታ እመልስልሃለሁ።
እለዋለዋ። አንቺ ብትዩ ይከብድሻል።
ኧረ አላስችለስ፣ እኔማ ሴት ነኝ እኮ።
እለዋለሁ ቀጥታ። መቼም መባባሉን የሚታዘበኝ የለም። ያው አይኖቻችንና ልቦቻችን ተባብሎታል። እኔ ደግሞ እወድሻለሁ።
አየህ አልከው፣ በቃ ዝም ማለት አትችልም። ምክንያቱም ትወደኛለህ።
አትጨነቂሽ፣ መልሱን አልጠብቅም።
አይ እኔም እወዳለሁ ማለቴ ወድጃለሁ። እንደዚህ ሆኜም የመጣሁት ለዛ ነው፣ ሴት ሆኜ ወንድነትን ለመቀበል።
ልቀፍሽ?
አረ የት ሄድባል ነው ወይስ ዛሬም ደህና ደሪ ብለህ ልታመልጥ ነው ያሰብከው?
በዚህ ሁኔታቸውማ ይረሱናል። በቃ ትተናቸው እንሂድ። Guys ጥለናችሁ ልንሄድ ነው። በቃ እሺ።
እንዴ አረ እንተሳሰብ። እንዴ ስንት ጊዜ አላችሁ እኮ። ነገሩ መልክሽ አዲስ ሆነበት እኮ። ምን እናደርጋለን?
አይ ነው እንሂድ በቃ ሂሳብ ሂሳብ እንበል።
እንዴ ሰበብ ፈለግን አትሉ?
ኧረ
የምርህን ነው ግን ትወደኛለህ? የምርህን ነው ታፈቅረኛለህ?
አዎ በደንብ።
እሺ አረጋግጥልኝ። እንደዛ ከሆነ አረጋግጥልኝ።
ስለምወድሽ።
እንድትወደኝ አልፈልግም። አትሰማም?
ገላኝ ስታበቃ ደግሞ የምን መቆዘም ነው? ነው አጓጉል አድርገሽ ውድ ንብረቴን ዘረፍሽ ማለት ነው።
አንቺ በዚህ ደስተኛ ነሽ? ማለቴ አንቺ የራስሽ ህይወት አለሽ። የፈለገ ብንጠጣ ይህንን ማድረግ አልነበረብንም። እምነትሽን የሻርኩት ያበላሸውሽ እየመሰለኝ እኮ ነው። እኔ በራሷ የታመነች ሴት ልጅ ትኖረኛለች ብዬ ጠብቅ ነበር። እምነትሽን ስላበላሸውብሽ ይቅርታ አድርጊልኝ።
ባብዬ፣ አንድ እውነት ልንገር፣ ያ እመለስበታለሁ ያልኩት ሰው እኮ የምናቤ ሰው ነው፣ የኔ ሰው አይደለም። በቃ ለመኖር ስል፣ ሪችን ከጭንቀት ለመገላገል ስል አካሌን የማረክስበት ርካሽ ሰው ነው። ገላዬን እንደፈለገ በገንዘቡ የሚያዝበት ራሱን የሾመ ሰው ነው። እና ደግሞ በአንተ ያገኘሁትን ቅንጣት ያህል ደስታ ከሱ አግኝቼ አላውቅም።
ላገባ ነው፣ ቀን ተቆርጧል፣ ድራማ ነው።
አዎ፣ ሁሉም ነገር ድራማ ነበር። ደግሞ ከየት አመጣሽው እንዳትለኝ፣ ለገንዘብ ስል ገላዬን እንደማረክስ እንዳታቀብኝ ነው ያን ሁሉ ነገር ያደረግኩት። አይዞህ፣ በአንተ ደስተኛ ነኝ ነው እንጂ ያልኩት ለአንተ እገባለሁ አላልኩም። ደግሞ አውቃለሁ ከኔ የተሻለ ሴት የምትገባ ሰው ነው።
የተሰማኝ ታማኝነትሽን የነጠቅኩሽ ያህል። የሚገርምሽ ነገር እንዴት ብዬ ከዚህ እጅ ውስጥ ፈልቅቄ ራሴ አደርጋታለሁ ብዬ አስብና ለራሴ shame ይዘኛል፣ ብልግና ይሆንብኛል። አሁን ግን ከዚህ እጄ ውስጥ ማን ፈልቅቆ ያወጣሻል? በቃ ይሄ እኮ ምናልባት ታምኖ የመኖር መጀመሪያሽ ሊሆን ይችላል። በቃ ከዚህ በኋላማ ያበጠ ይፈንዳ።
ምን ያሽኮረምምሻል?
ከወንድ ጋር በዚህ መልኩ ተኝቼ ስለማላውቅ ግራ ገብቶኝ ነው። ሰክሬ ነበር።
ስለሰከርሽ ብቻ?
አይ ፈልጌም ነበር፣ ግን ለእኔ እንደዚህ ቀላል አይደለም፣ አልለመድኩት።
እንዴ ስታደርጊው እኮ ልምድ ያለሽ ነበር የምትመስይው።
ለምንድን ነው ያላደረግነው?
ማድረግ ፈልገን ነበር፣ ነገር ግን ስለ እኔ ማወቅ ያለብሽ ብዙ ነገር አለ። አንቺ ግን ስለ እኔ ምንም የማወቅ ፍላጎት አልነበረሽም። እኔ ባወቅኩሽ ልክ ልታቂኝ ይገባል።
ማለት ልጅና ሚስት አለ?
No, no, no፣ የት ሄድሽ? እኔ ማለት የፈለግኩት ስለ ኑሮዬ፣ ስለ ስራዬ፣ ስለ ቤተሰቦቼ አንዳንድ ነገር ማወቅ አለብሽ ብዬ ነው። እንደገና ደግሞ የሆነ ጊዜ ስራ ቦታ ተጋጭተሽው ሰድበሽው ትተሽው የሄድሽው ሰው መሆኔን ብታቂ ምን ይሰማሻል ብዬ ነው።
ምንም ይሁን አይመለከተኝም። አንተን ከማወቄ በላይ ለእኔ የአንተ ጉዳዮች አይመለከቱኝም። ብቻ የኔ ይሁን።
ያንቺ ነኝ እኮ። የምታውቂው ማንነት ካረብሽሽ እኔ በጣም ነው የምወድሽ።
አታሳፍረኛ በቃ። ወይንም መብራቱን አጥፋው።
እሺ፣ የምን ሰልስት ብለሽ ደጋግመሽልኝ ሌሊቱን ሙሉ መተሽ?
ምኑ ይልቅ በእናትሽ ርቦኛል። ያዘዝሽው ነገር ምንድን ነው? ዘገየ።
የምን ምኑን ነው? ጾሙን አሳደርኩትማ እንዳትኝ ነው ወይስ ዳቦ መቁረሱን አልቻለበትም?
ኡፍ ስርዓት ያዢ ዴ። በጣም ነው የተጠነቀቀልኝ ጉዳይ። የሴትነት በቃ የሴትነት ክብር የገባው ልጅ ነው በጣም።
እና በቃ የሆነ ድል ያለ ሰርግ ደግሼ ጥሎሽ ጥዬ ምናምን ነው ዳቦውን የምቆርሰው አለ። ይኸውልሽ በደንብ የብር አምባር ትርጉም የገባው ወንድ ነው
ይመስለኛል። አንቺ ግን ተኝተሽ አደርሽ ሁሉ አትመስይም።
ኧረ እባክሽ ለማን አባቱ ብዬ ነው ተኝቼ የማድረው?
እኮ አቅሻለሁ ጓደኛዬ፣ ስለማቅሽ እኮ ነው። ተኝተሽማ አታድሪም
አደል?
እሺ። እና እንደነገርኩህ ወንድሜ ከኔ እጅ መጠበቁ ትንሽ ሳያስጨንቃት አይቀርም። አሁን ጥሩ ስሜት እየተሰማት አይደለም፣ ማለቴ እየተሰማቸው አይደለም። እና በቶሎ የሆነ ስራ ልንጀምርላቸው ይገባል።
ልክ ነህ ወንድሜ። ግን ምን አለ መሰለህ፣ እሷ ልትሰራበት የምትችለው ቦታ ላይ ሌላ ሰው አለ። ሌላ አንድ ሀሳቤ የኔ እንደምታውቀው ከዩኒቨርሲቲ ከተመረቀች ረጅም ጊዜ ያለ ስራ ተቀምጣለች። ስለዚህ ልትወደው የምትችለው ጥብቅ አድርጋ ልትይዘው የምትችለው ስራ መፍጠር አለብን።
ያ ልክ ነህ። አንድ ተጋግዘው ሊሰሩት የሚችሉት ጥሩ ስራ መጀመር ሳይኖርብን አይቀርም።
ጥሩ በቃ ሚሚ የሆነ ነገር ሳትሆን አትቀርም። ከምሳ በፊት እደርሳለሁ። አንዴ አይቻት ልምጣ አይመስልም?
እሺ፣ እኔም ሪችን ላዋራት ነው።
በቃ እሺ።
ምን ሆነሽ ነው? ስልክ መዝጋት ደግሞ ከየት ያመጣሽው አመል ነው? እኔ ባቢ እያለሁ ማንም ቀና ብሎ እንዲያይሽ አልፈቅድም።
ታውቃለህ ባቢ፣ ውስጤ በጣም ፍርሃት ፍርሃት እያለው ነው። እኔ እንደምትወደኝ አረጋግጥልኝ ነው ያልኩት። እዚህ አልባሌ ቦታ ሰፈር ውስጥ ከሚውል ራስህን ተቀይረህ ሰው ሆነህ አሳየኝ ነው ያልኩት። እሱ ግን የገባው አልመሰለኝም። በዚህ ተነሳስቶ ራሱ ላይ የማይሆን ነገር ሳይወስን አይቀርም።
ችግሩ እሱ ነው። ለወንድ ብለሽ እኔ ወንድምሽን ጥርቅምቅም አድርገሽ የዘጋሽኝ መደረሱ ነው።
በጣም ይቅርታ ወንድሜ፣ እሱ ብዙ ታግሶኛል። እኔ እየገፋሁትም ቢሆን እሱ ወደ እኔ መጥቷል። ምን ላድርግ ሲጠፋብኝ ፈራሁኝ። ወዴት ነው እንደዚህ ሆኜ የት ይዘኸኝ ልትሄድ ነው? እባክህ በቃ እኔ ልግባና ከቻልክ አንተ ፈልግልኝ።
ያውልሽ
ማለት እንዴት
ያደረኩት ያንቺን ፍላጎት እንዲገባው ነው።
ይሄ እኮ ዱርዬ ታወቀበት ይገርማል።
እንዴ ላውራ።
ምንድን ነው? እንዴት እዚህ ድረስ መጣ? የተፈጠረ ችግር አለ እንዴ? ሚሚ ምን
እወዳታለሁ።
ምንድን ነው ያልከው?
አንተ ፊት ቆሜ እንደምወዳት እንድነግርህ ትፈልጋለች።
እሷ ነች ወንድሜ ፊት ሂድና ይሄንን ተናገር ብላ የላከችን?
እንደምትወደኝ አረጋግጥልኝ አለችኝ። ጓደኛዬ ደግሞ ሳማክረው ህንድ ፊልም እንደዚህ ነው የሚያረጋግጡት አለኝ። ከገደልከኝም ግደለኝ፣ እወዳታለሁ፣ ከልቤ ነው።
በቃ አረጋገጥክ? አረጋገጥክላት? Dialogue ኡንስ አስጠንቶ ነው የላከህ? አዎ። እንደወደድሽው የገባኝ እሱን ለመስራትና ለማስተካከል መወሰንሽን ሳይ ነው። እና እህቴ ከደካሞች ጋር አብራ የምትደክም ሳትሆን የተጣመመን አቅንታ ውበት የምትፈጥር እህት እንዳለኝ ስላመንኩበት ወድጄልሻለሁ።
በቃ ሰላም ዋል።
እሺ፣ መልሼ እደውላለሁ። እሺ። አቶ ጌጡ እንዴት ነዎት? መች መጥተው ነው?
እሱ ሌላ ጊዜ እናወራለን። ከአባት ቀባሪ ጋር መኖር ስሰማ አላስችል ብሎኝ ነው የመጣሁት።
አልገባኝም። የምን ቀባሪ? ስለምንድን ነው የሚያወሩት?
እንዴት ይታያሃል? ተብትቦ እንደያዘ ያወቅኩት ድርጅቱ ጭራሽ አሳልፈህ ስትሰጠው ነው።
ጌጡ፣ ያኔ የነበረ ጥላቻ አሁንም አለ? ከአባቴ ጋር አጋጭታችሁ ለያያችሁ። አሁን ግን ላክብርህ፣ ቢሮዬን ለቀህ ውጣ።
እወጣለሁ። ያኔ ጉዳዩ የተደበቀ ልጅ ስለነበርክ ነው። ባለቤቱ አባትህ ስለሆነ፣ አሁን ግን ባለቤትም ጉዳዩም አንተ ነህ።
እባክህ ውጣልኝ።
እቴነሽ የእናቱ ስም ነው። አባትህ ለገንዘብ ስትል ተብትባ ለመጣል ብዙ ሞክራለች። ከዛ ከየት የወለደችው ልጅ ደፍሮኝ ነው ብላ አስወራች። የእሱ ልጅ ነው ብላ በየፍርድ ቤቱ አጉላላችሁ። አባትህ በሁሉም ቦታ በሀቅ ሲያሸንፋት ኑረዋል። በመጨረሻ እሷ ብትሞትም ልጁ ግን ጓደኛ ሆኖ መጣ። ይሄ ደግሞ ሆን ተብሎ ታስቦ የተሰራበት ጉዳይ ነው። ልክ ነህ። እኔ ደርሼበት ሁሉ ነገር ለማስተካከል ችያለሁኝ። ዛሬ ግን ብቻህን አግኝቶ ሁሉ ነገር ከእጅ ተረከበ።
አልገባኝም። ባቢ ጓደኛዬ ወንድሜ ነው። የምታወራው ነገር ሁሉ እውነት ቢሆን እንኳን ለእኔ ደስታዬ እንጂ አያሳስበኝም። ምክንያቱም ወንድሜ ቢሆን ሁሉ ምኞቴ ነው።
ግን አንተ በቦገነት እሱ ደግሞ በብልጣብልጥ ቢሆንስ? ባመንከው በሰጠው ነፃነት ለምን እውነቱ አልነገረም ታዲያ? እያጠናህ ነው። አየህ፣ ያለን ሁሉ ካወቀ በኋላ የሀብት ይገባኛል በማለት ፍርድ ቤት ያቆመሃል። በቸርነት ለሰጠው ሳያመሰግን በተንኮል ሊቀበልህ ከሆነ ቢሆንስ? ያኔ እምነት ሚዛን ሳያጣ አታዝንም? እኔ አደራዬን ተወጥቻለሁኝ። አባትን ከሚያሳድዱ ዱርዬዎች ጋር ባትወዳጅ ደስ ይለኛል። የምክሬን ነው።
ምን ይገትራል? እባክህ ሴቶቻችን እየመጡልን ነው።
እኔን ያወከኝ ያኔ ስንገናኝ ጀምሮ ለምን ነበር?
አቤት፣ ምን ሆና?
መልስልኝ።
እንዴ እንዴት ላስታውስ እችላለሁ? በምን ተገናኘን? እንዴት ተገናኘን? እኔ እንጃ። እኔ እንዴት አስታውሳለሁ?
የኮሌጅ ተማሪዎች ሊመቱኝ ነበር። ከዛ አንተ ልታገላግለኝ ገባ። ለእኔ የተባለውን ጸብ ወደ ራስህ አዞርከው። መታሃቸው። አስታውሳለሁ። አንዱን ፈንክተውም አሳክመነዋል።
አዎ እሱን አስታውሳለሁ። ግን ከዛ በፊት ጓደኛሞቾች አልነበርንም? አንተዋወቅም?
ብዙ ተማሪ አውቃለሁ። ያኔ ግን አንተ ለእኔ ልዩ ሆንክ። ወንድሜ ሊያደርገው ይችላል ብዬ አሰብኩ። አንተ ግን ከወንድም በላይ ነበርክ። ብዙ መልካም ነገሮች ነበሩ ባቢ፣ በጣም ብዙ።
ሙሌ ምን ሆነሃል? ምን ተፈጥሮ ነው? ቆይ
አባቴ ችግር ውስጥ እንዳለ የማውቀው ልጅ ሆኜ ነበር ባቢ። ግን በምን አውቃለሁ የአንተ እናት እያስቸገረችው መሆኑ?
እናት፣ አባት፣
ያኔ እኔን ለመርዳት ስትመጣ በምን አውቃለሁ ልትበቀለኝ እንደሆነ። ከዓመታት በኋላ ያለህበት መጥቼ ሳገኝህ በድርጅቴ ውስጥ ኃላፊነት ልሰጥህ በእህትህ ያቀነባበርከው ሴራ መሆኑን በምን ላቅ እችላለሁ? አየህ፣ ልጅ ሆኜ የአባቴን ችግር መረዳት ያልቻልኩት ንጹሕ ልብ ስላለኝ ነው። ዛሬም ሳገኝህ ሁሉን ነገር ያደረግኩት ያ ልቤ ስላለ ነው ባቢ። የናፈቅኩት ያቀፍኩት ወንድሜ ሊበቀለኝ ይመጣል ብዬ አላሰብኩም ነበር።
ቆይ አባትህ እናቴ ምን አገናኛቸው?
አታስመስል። እናትህ ደፈሬ ብላ ልታጠምደው ፍርድ ቤት ገትራው ነበር። አንተን ጭምር ልጅ ነው ብላ ሞግተዋለች። ዛሬ ደግሞ አንተ እኔን ለማታለልና ለመበቀል እንዳላወቀ ሰው ነው ቀረብከኝ።
ሙሌ፣ ስለ እኔ ሁሉንም ነገር ታውቃለህ። እኔ ካንተ ምንም የደበቅኩ ነገር የለም። ግን ቆይ አባትህ ስለመሆኑ ምን ማረጋገጫ አለ?
ጋሽ ጌጡ አልረሳቸውም አይደል? አባቴን አውቀዋለሁ። ያን ሊያደርግ አይችልም። መቼም ህልምና ሴራህን አውቄዋለሁ። ሌላ እቅድ ካለ መሞከር ትችላለህ። እኔም ማዝነው ለዓመታት ወንድሜ ብሎ ባመነ ልቤ ነው።
ወንድሜ፣ ለዓመታት የረሳሁትን ታሪክ የረሳሁት በአንተ ነበር። ሰላም እንቅልፍ የተኛሁት በአንተ ነበር። ታሪኩን አወሳስበው የነገሩ ተሳስተው፣ እቴቴም አባትህን በህይወት እያለች ታውቀው ነበር። ስለዚህ ትነግረኝ ነበር። ይኸውልህ እህቴም ለእኔ በማሰብ ስንት ቦታ እየለመነች ስራ እያስቀጠረችኝ እኔ በመረጋጋት ስላቃተኝ ብቻ ነው እየለቀቅኩ ያለሁት። አንተን ስትለምንህ የመጀመሪያው አይደለም። እመነኝ፣ የሰማኸው ነገሮች ሁሉ ውሸት ናቸው።
በጎነት የምትበቀለውን ሰው ስታገኝ በክፋት እንደሚቀየር ነግራኝ ነበር። አባቴ ሞቷል። አሁን እኔ ልትበቀለኝ ትችላለህ። ያለዛ ግን ቢሮዬን ለቀህልኝ ውጣ፣ ውጣ!
እንዴት መጣሽ? ማለቴ በምን አወቅሽ?
ከስራ ስትወጣ ተከትዬ ነው። ማለቴ ሌላ ጊዜ እንዳጠፋብኝ። አልናፈቅኩም? አልጠፋኝም።
አይገርምሽም ግን ህይወት አንዳንድ ጊዜ ትፈትንሻለች። ሜሉ ተመልከች እንግዲህ የራሴ የሆነው ወንድሜ የምለው ልጅ እኔ የነካሁት ነገር እንኳን ልክ የማይመስለው ልጅ ነው። ትናንት ሹክ ባለው ሰውዬ መጥቶ ሁሉ ጊዜ ነበር እስከ ዛሬ የነበረውን እምነቱን እኔ ላይ ሸረሸረ።
ችግር የለውም፣ አትፍረድበት። ሲረጋጋ ሁሉ ነገር ይገባዋል። እውነቱን ሲያውቅ ደግሞ ይረጋጋል።
ልክ ነሽ። እኔም እስኪረጋጋ ነው ቢሮውን ትቼለት የወጣሁት። ነገር ግን አባቱ ይሄንን ያደርጋል ብዬ አልጠበቅኩም ነበር። ምክንያቱም ይሄ ይሆናል ብዬ አልጠብቅም። ያው ልክ ነው፣ ማንኛውም አባት ለልጁ መልካም ነገርን ይመርጣል። እኔ ግን አልገባኝም ሜሪ ብቻ።
ቆይ ግን ሰውየው ይህን ሁሉ ነገር እንዴት ሊያውቅ ቻለ? ለምንስ ከሙሌ አባት ካገናኘው?
ልክ ነሽ። ስለ እናቴ ሊያውቅ አይችልም። የሆነ ብቻ ሰውየው የሚያውቀው ጉዳይ አለ። እናቴን ስለደፈራት ሰው የምታውቂው ምንድን ነው? ስለዛ ጨካኝ አባቴ የምታውቂው ነገር ምንድን ነው? ታውቂያለሽ ወይ? ከሙሌ ጋር አስበሽበት ነው ያገናኘሽን? የእሱ አባት እናቴን ስለመድፈሩ የምታውቂው ነገር አለ? የምታውቂው ነገር አለ ወይ? አቤቱ ጌታዬ፣ ምን አይነት ማጥ ውስጥ ነው የገባሁት?
እቴቴ ናት ሁሉንም ነገር የነገረችኝ። እናትም መቼም ችግር ውስጥ እንድገባባት ስለማፈልግ ስትሞት ቃል አስገብታን ነበር። አስገዳጅ ችግር ከሌለ በስተቀር ላንተ እንዳትነግርክ። እቴቴም ያለችኝ ለእኔ እንደዛ ነው። ደግሞ ከዚህ በላይ አስገዳጅ ችግር የለም። ሁሉንም ስከታተል ነበር። ለዛ ነው ይሄን ያደረግኩት።
እና ሙሌ እናቴን የደፈራት የዛ የጨካኝ አውሬ ሰውዬ ልጅ ነው።
ሁሉም ማስረጃ እኮ አለ። ብዙ የፍቅር ደብዳቤዎችና ማስፈራሪያዎች፣ ከደፈራት በኋላ የላክላት የጸጸት ደብዳቤዎች ከነ ማስረጃው አለ። ሊክድ እኮ አይችልም። ያኔም እኮ የተሸነፈችው አንተን በሆዷ ስለያዘች ቆማ መከራከር ስላልቻለች ነው። ለዛ ነው በሌለችበት ተፈርዶ ፋይሉ የተዘጋው። አሁን ግን ምንም ማድረግ አይችሉም፣ አያሸንፉም።
ውጭልኝ! አሁን ከፊቴ ሂጂ፣ ውጭልኝ፣ ሂጂ፣ ውጭልኝ! ሁለቱም በህይወት የሉም። ፈጣሪ የራሱን ፍርድ ሰጥቷል። እግዚአብሔር ከፈቀደ እኔም ወንድሜን አገኘዋለሁ።
መቼም ወንድምሽ ከስራ እንጂ ከትምህርት ቤት አይደለም የተባረረው። ወላጅ ልኮሽ አይደለም አይደል?
መልካም ሰው እንደሆንክ አውቃለሁ። አንተና ባቢም የሚያመሳስላችሁ አንደኛው ይሄ ባህሪያችሁ ነው። አባትህ እናቱን በጣም ይወዳት ነበር። ልትመርጠው ባለመቻሏ ደፈራት። ነገር ግን ያን በማድረጉ ይቅርታ ሲጠይቃት ገና እንባው አልደረቀም ነበር። ነገሮች የተቀየሩት ማርገዟን ሲሰማ ነበር። በዛ ሰዓት ከእናት ጋር ታርቆ በአንድ ጣሪያ ደግሞ መኖር ጀምረው ነበር። ለዛም ሲል በጭፍኑ ካዳት። ሳያምንና ልጁን ሳይስም በድንገት ሞተ። አንተ ግን ወንድምህን ለማቀፍ እድሉ አለ፣ እንዳይረፍድብህ። ወንድሜ ኩሩና ልባም ነው። ለዓመታት እናቴ የያዘችው ፋይል ነበር። ወንድሜ አንተን ሊከስ ካልፈለገ ምንም አይሰራም። እውነታው ራሱ ተጋፍጦ መጥቷል። ቢያንስ እንድታውቀው ብዬ ነው ያመጣሁልህ።
የኔ ልጅ ምን ሆነሃል? ድምፅ የተፈጠረ ችግር እንዳለ ያስታውቃል። ለዚህ እኮ ነው ሩጬ የመጣሁት።
አመሰግናለሁ። አንተ ባትመጣና ነገሮችን ግልጽ ባታደርግልኝ ሁሉም ነገር ውስብስብ ነበር።
ምንም አይደል። ያለላ ልጄም አይደለህም። እናትም አባትም ወዳጆቼ ነበሩ። ለዓመታት አገልግያቸዋለሁ። አሁንም አንተን ለማገልገል ነው ከአውሮፓ እዚህ ድረስ የመጣሁት።
ተው እባክህ። አባቴ የትኛው ታማኝነቱ ነው? ይህ document የዛች ሚስኪን አቅመቢስ የባቢ እናት document ነው። አባቴም በጣም አውቀዋለሁ ጌጡ። በእነዚህ document ውስጥ ያሉት ማስረጃዎች በሙሉ የአባቴ ነበሩ። አባቴ ድርጊቱን አምኗል። ታዲያ አንተ ለምን ልትዋሽለት ሞከርክ? ንገረኝ። ከተትረፈረፈው ሀብቴ ወንድሜ ባይሆን እንኳን ፈላጭ ቆላጭ አድርጌው ነበር እና እውነታውን ሳቅ ልጎዳ እንደምችል ልትነግረኝ ይገባ ነበር። ልቡን እንድሰብረው አስደረግከኝ። ወንድሜ ያለኝን ሰው ሜዳ ላይ እንድጥለው ነው ያደረገኝ።
ልጄ ሞኝ አትሁን።
ሞኝማ እናንተ ናችሁ፣ አንተና አባቴ። እኔ እሱን አልቅሼ እግሩ ላይ ወድቄም ቢሆን እመልሰዋለሁ። በገንዘብ ሳይሆን በፍቅር እክሰዋለሁ። ይገባኛል ካለ ሁሉን ነገር አሳልፌ እሰጠዋለሁ።
ምክንያቱም እሱ ወንድሜ ነው።
ምን ሆነሻል ውዴ?
ባቢዬ።
ምንድን ነው እየተፈጠረ ያለው ነገር? አልገባኝም። ድራማው።
በዛሬው ቀን ብዙ ተአምራቶችን ሰማሁ። ሁሌም ችግሮች ከፈጠራቸው ሰው ጋር አብረው ቢቀበሩ ጥሩ ነበር። ነገር ግን ሰዎቹ ያልፉና ችግራቸውን እንወርሳለን። ይህን ወንበር ወንድሜ ብዬ አሳልፌ ሲሰጠ የተሰማኝ ደስታ ከፍተኛ ነበር። ነገር ግን በአንድ ሰው ምክንያት አመድ አፋሽ ሆኜ ተፈጠርኩ።
ይገባኛል። ሁሉም ቢሆን የሚያደርገው ነው። እንደውም ከአንተ ሊከፋ ይችላል።
አንተ የዋህ ነህ። ሚሚ ልክ ናት። ወንድሜ ኩሩና ልባም ነው አለች። አየህ፣ ሁሉ ሲያሻኝ የሰጠው ሲያሻኝ ደግሞ የነጠቅኩ ባለቦታው ግን አንተ ነበርክ። ምን አለ ከአንተ እናት መንታ ሆኜ በተወለድኩና በችግር ባደግኩ። ተበድሎ መኖር እረፍት ነው። ይቅር የማለት ደግሞ በእኛው ልብ ነው።
እንዴ ምን ሆነሃል ወንድሜ? እኔ እኮ በአንተ ምንም አይነት ቅያሜ የለኝም። እህቴ ሁሉን ነገር አረጋግጣልኛለች። በቃ ስለ አባቴም ትቼዋለሁ። እኔ አሁን የምፈልገው ጓደኝነታችንን፣ እኔ አሁን የምፈልገው የወንድሜን ፈገግታ ብቻ ነው።
እኔ ደግሞ ራሴን ነው የምፈልገው።
ያን አታድርግ። ጊዜ የሚጠብቁ ብዙ ሚስጥሮች አሉ። ሙሉ ቀን ይህን ዓመታት ሁሉ ድካም የተደከመው ለአንተ ስለሚገባህ ነው። የእናትህ አደራ አለብኝ። እናትህ ይህን ውርስ ማንም እንዳይቀራመትህ ቃል አስገብታኛለች።
እናቴ ለእኔ ተዋት። አሁን ቢሮውን ለቀህ ውጣ። እናቴ አባቴ እያለ ለአንተ አደራ የምትሰጥህ አንተ ማን ስለሆንክ?
አባትህ እኔ ስለሆንኩ። እኔና እናትህ እንዋደድ ነበር፣ ግን ድሆች ነበር። ለዚያውም አባትህ ሳያውቅ እንገናኝ ነበር እና አባትህ እንደማገጠችበት መሆኑ ቢያውቅም ከኔ መሆኑ ግን አልገመተም ነበር። ያኔ በነበረበት ክፍተት አንተን አረገዘች እና ከማንም በላይ በእኔ እምነት ስለነበረው አሳምኘው አስቸው አብረው እንዲያድሩ አደረግኩኝ፣ አስታረኩ። አንተ ከተወለድክ በኋላ የእኔ መሆን እድል ቢኖራትም እኔ ድሃ ስለነበርኩኝ ሊጎዳት አልፈለግኩም። አንተን በምቾት እንድታድግ ተውኩህ። አንተ ከተወለድክ በኋላ ሰላም አልነበራቸውም። ስህተቷም ሰላም ነስቷት ራሷን ጣለች። ድንገት ወደቀችና አለፈች። አየህ፣ አሁን ግን እኔ አለሁልህ። ይሄ ሁሉ ሀብት ያንተ ነው። በቃ ከዚህ በኋላ ስለ ራስ ማሰብ አለብህ።
ለዓመታት የገነባሁትን ሙሉ ቀንን እድሜ ልክ መጠሪያ የነበረውን የአባቴን ስም አጣሁ። ደህና ነኝ። እሺ ፍቅር። ባቢ፣ ፈቃደኛ ከሆንክ ለበደሌ ይቅር ከማለት አልፎ የማቀውና ያደግኩበት ቤት ትዝታዬ ነውና አትንፈገኝ። ባቢ፣ ለነጣቂዎች አሳልፈህ አትስጠኝ።
ይኸውልህ ወንድሜ፣ የሚቀየር የሚለወጥ ማንነት የለም። ይህንኑ ይዞ ለመቀጠል የሚያስፈልገን ፍቅር ብቻ ነው። ለዚህም ደግሞ ሪቺም ከጎንህ፣ ሜሪም ከጎኔ፣ ሚሚም እህታችን አለችልን። እኛ በፈጠርነው ችግሮች ሳይሆን ፍጡራን በሆንበት ማንነታችን በመቻቻል በፍቅር የነገን ፍሬ አፍሬዎች መሆን አለብን።
ከስራ መግባት አለብኝ።
እሺ፣ አብረን መኖር መወሰናችንን ባቢ ማወቅ አለበት።
እሺ፣ ደስ ይለኛል። ግን ስላየን ደስ ይለዋል።
በጣም ነው እንጂ ደስ የሚለው።
እናንተ የእናትህን ጡት አልጠገብክም አይደል? እዚህ ትመጠምጣለህ። ቆይ አንቺ ጠብቂ፣ ቆይ